ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮች እንደምን ከረማችሁ? በዛሬው ቪዲዮአችን ላይ እንዴት አድርገን ከ copyright ነፃ መሆን እንደምንችል የተለያዩ background classical ኦችን የፈለግነውን አይነት አውዲዮዎችን እንዴት አድርገን መውሰድ እንደምንችል፣ ከምን website ላይ እንደምናወርድና copyright እንደማይላክብን 100% እርግጠኛ የሆነ መረጃ ይዤላችሁ ቀርቤያለሁ ማለት ነው። ብዙዎቻችን ቪዲዮ ሰርተን copyright claim ወይም ደግሞ copyright ተብሎ ሲላክብን በጣም ያበሳጫል፣ ያናድዳልና ለዚህ ችግራችን ደግሞ አስደሳች የሆነ ዜና ይዤላችሁ ቀርቤያለሁ ማለት ነው። ይህ ዋሴ ቲዩብ ነው። ለዋሴ ቲዩብ አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቱን መጫን እንዳትረሱ። እኔ በላፕቶፕ የምሰራውን እናንተ በስልካችሁ ለመስራት ቀጥታ ክሮማችሁን ከፍታችሁ desktop site ላይ ማድረግ ይኖርባችኋል ማለት ነው። ስለዚህ አሁን ቀጥታ ወደ ስልካችን ላይ ገብተን desktop site አድርገን እንመለሳለን።
ይህ አሁን ስልካችን ላይ ገብተናል። ስልካችን ላይ ከገባን በኋላ የምናደርገው ምንድነው? ከላይ ያለችዋን የክሮማችንን ከፍቼ ነው ያለሁትኝ። ክሮማችን ላይ ከላይ ያለችዋን ሶስት ነጠብጣብ አንድ ጊዜ እንጫናታለን። እዚች ጋር ያለችዋን ሶስት ነጠብጣብ አንድ ጊዜ እንጫናታለን። ከዛ ሶስት ነጠብጣቧን ከተጫናት በኋላ እዚህ ጋር desktop site የሚል ይመጣልናል። እሱን አንድ ጊዜ እንጫነውና እናበሯለን። አሁን ይሄ desktop የሚለውን አንድ ጊዜ እጫነዋለሁ። ከዛ መልሰን ሶስት ነጠብጣቡን ስንጫን ይሄው desktop site የሚለው በርቶልናል ማለት ነው።
ስልካችን ላይ ገብተን እንግዲህ አሁን desktop site ላይ አድርገን ተመልሰናል ማለት ነው። ስለዚህ አሁን ቀጥታ ጉዳያችን ላይ ገብተን እንዴት አድርገን የተለያዩ አውዲዮችን በፈለግነው ሁኔታ የተለያዩ አውዲዮችን ከ copyright ነፃ የሆኑ ለድራማም ሊሆን ይችላል፣ classical ም ሊሆን ይችላል፣ romantic ም ሊሆን ይችላል፣ hip hop ም ሊሆን ይችላል። የፈለግነውን background music እንዴት አድርገን እንደምናገኝ ቀጥታ ወደ ጉዳዩ ገብቼ አሳያችኋለሁ ማለት ነው። ስለዚህ አሁን ወደ ጉዳያችን ለመግባት ምንድነው የምናደርገው? እዚህ ጋር የቻናላችን icon አለች። የቻናላችሁ ሎጎን አንድ ጊዜ ትጫኑታላችሁ። የቻናላችሁ ሎጎ ከተጫናችሁ በኋላ ምንድን ነው የምናደርገው? YouTube Studio ወደሚለው tab ኣችን ላይ እንገባለን ማለት ነው። ስለዚህ አሁን ቀጥታ ማድረገው ምንድን ነው? YouTube Studio የምትለዋን አንድ ጊዜ እጫናታለሁ ማለት ነው። ይኸው እንግዲህ እንደምትመለከቱት ዩቲዩብ ስቱዲዮአችን ላይ ገብተናል ማለት ነው። ዩቲዩብ ስቱዲዮአችን ላይ ከገባን በኋላ ብዙ setting ኦች አሉ እዚህ ጋር የምንጠቀምባቸው ማለት ነው። ስለዚህ እኛ ብዙ ጊዜ ይሄንን setting ኦች፣ tab ኦች ሁሉንም እንጠቀማለን። በተለይ ከዚህ ጎን ያሉትን tab ኦች እንጠቀማለን። ነገር ግን አሁን እዚህ ጋር ዛሬ የምንጠቀመውን tab ይሄ እዚህ ጋር dashboard አለ፣ content አለ፣ analytics አለ። እነዚህ ከጎን ያሉ tab ኦች አሉ እና ወደ ታች እንወርድና ከዚህ ጋር customization ከሚለው እንደዚሁም ደግሞ monetization ከሚለው በታች audio library የሚል ዩቲዩብ ራሱ ያዘጋጀልን tab አለች ማለት ነው። ስለዚህ እሷን አንድ ጊዜ እንጫናታለን። ምክንያቱም YouTube tab የምትለዋ ላይ ገብተን እንዴት አድርገን audio library ላይ ገብተን እንደምናገኝ አሳያችኋለሁ። እንደምትመለከቱት እንግዲህ audio library ላይ ስንገባ እነዚህ እንዳለ ዩቲዩብ ራሱ ለኛ ያስቀመጠልን ከ copyright ነፃ የሆኑ አውዲዮዎች ናቸው ማለት ነው። እነዚህ ከ copyright ነፃ የሆኑ የፈለግነውን bright ሊሆን ይችላል፣ dramatic ሊሆን ይችላል፣ sad፣ dark፣ bright ምናምን የመሳሰሉ እንዳለ አሉ። እንደምትመለከቱት እነዚህ እንዳለ እነሱ ናቸው። እዚህ ጋር የዩቲዩብ icon ኗን እዚህ ጋር አሁን ከላይ genre የሚል አለ፣ model፣ artist፣ duration እና license የሚላል። License ኡ ላይ ስንገባ እንዳለ የዩቲዩብ ምልክት ያለባቸው ናቸው። License ኡን እዛ ጋር ስናስቀምጥ ይህንን ቪዲዮ የፈለግከው ቦታ ላይ መጠቀም ትችላለህ ይለናል ዩቲዩብ ራሱ ማለት ነው። በመሀል በመሀል ግን አንዳንድ ቦታዎች ላይ CC ብሎ የሚመጡ አሉ። CC ብሎ የሚመጡ ከሆነ እነዛ copyright የሚያስልኩ ናቸው። CC የሚባሉትን ሳይሆን እነዚህ ከፊት ለፊታቸው license type የሚለው ላይ እንዳለ የዩቲዩብ ምልክት ያለባቸውን እነዚህ ነው መጠቀም የምትችሉት ማለት ነው። ለምሳሌ አንደኛውን ቪዲዮ ከዚህ ጋር እንትን አውዲዮ ዝም ብዬ play ብዬ ላሰማችሁ። ይሄ dramatic የሆነ ነው ማለት ነው። Pop ይላል፣ dramatic ነው። ይኸው እንግዲህ እንደሰማችሁት ነው። ይሄ ለ background ድራማ ለምሳሌ እየሰራን ከሆነ ድራማ ላይ ከኋላ background music የምናስገባው ለምሳሌ ዝም ብለን ከአንዱ ዩቲዩብ ላይ አውርደን የምናስገባ ከሆነ የኛ ቻናል ላይ ስናስገባ ዩቲዩብ copyright ይልክብናል ማለት ነው። እንደዛ ከሚሆንብን ደግሞ ለድራማ ከሆነ ድራማ ሰርተን ከሆነ ለድራማ የሚሆነውን እዚህ ጋር እንደዚህ አድርገን ይችኛዋን እናወርዳለን። ይቺን ደግሞ ስናያት ለምሳሌ አሁን 3 ደቂቃ ነች። ለምሳሌ የኛ ድራማ 2 ሰዓት የሚፈጅ ከሆነ እቺ 3 ደቂቃ ከሆነች በየቦታው እየቆራረጥን ከምንከታት ይልቅ እሷንም ልክ 15 ደቂቃ ቪዲዮ ሰርተን ከሆነ 15 ደቂቃ እንዴት አድርገን እንደምናወርድ፣ ለፊልም ሲሆን እንዴት እንደምንወስድ ምናምን ደግሞ አሁን አሳያችኋለሁ ማለት ነው። ይሄ ለመጠቀም ከባድ ስለሆነ filter የምናደርግበትን አሳያችኋለሁ። እንግዲህ filter ለማድረግ ደግሞ እዚች ጋር የምትመለከቷት ሶስት ጭረት አለች ከላይ፣ አሁን የእኔ ቀስት ምልክት ያለችበት የእንትኗ ማለት ነው። ሶስት እንትን አለች። እሷን አንድ ጊዜ እጫናታለሁ። እሷ filter የምናደርግባት ነች። እሷን ስንጫናት እዚህ ጋር track title የሚል አለ። Track title የሚለው የዚህ የተቀመጠው የማን እንትን ነው። እሱን title ኡን ጽፋችሁ search አድርጉ ውሰዱ እንደማለት ነው። እሱ ምንም አያደርግልንም። እዚህ ጋር ከስር የምንመለከተው genre የሚል አለ። Genre የሚለው ላይ እሱን አንድ ጊዜ ተጭነን አሳያችኋለሁ። Genre የሚለው ላይ ስንጫን ምን አይነት ቪዲዮ እንትን የምን አይነት ቪዲዮ background ነው የፈለግከው? ለምሳሌ አሁን የህፃናት ጨዋታ በካርቶን ፊልም ሰርቼ ከሆነ ከኋላ background ኡ የህፃናት ለህፃናት የሚመርክ ለህፃናት የሚሆን ከሆነ የፈለግኩትኝ እዚህ ጋር ወደታች እያደረጋችሁ መምረጥ ትችላላችሁ። ለምሳሌ አሁን rock አለ፣ pop አለ፣ jazz፣ holiday፣ hip hop፣ dance፣ classic እና cinematic እንደዚሁም ደግሞ children የመሳሰሉት አሉ። እነዚህ ጋር አሁን filter የምናደርግበት ማለት የምንፈልገውን አውዲዮ የምንወስደው ከቪዲዮአችን አንጻር። ስለዚህ እኔ አሁን ለምሳሌ children የሚለው ላይ click አደረግኩኝ። ከዛ apply ብዬ ላሳያችሁ። Children ማለት እንግዲህ ስለ ህፃናት የሆነ ቪዲዮ ሰራው ልበል። ከዛ በኋላ background ፈለግኩኝ፣ ከዚህ ማውረድ ፈለግኩ። ስለዚህ አሁን አንደኛውን ከፍቼ ለህፃናት የሚሆነውን አውዲዮ እንስማና መምረጥ እንችላለን። አሁን እኔ ከዚህ ውስጥ አንዱን ከፍቼዋለሁ ማለት ነው። ዝም ብዬ አንዱን ከፍቼ ላሳያችሁ። ይኸው እንግዲህ እንደሰማችሁት ይሄንን የህፃናት የሆነ ፕሮግራም ሰርቼ ከዛ በኋላ የቪዲዮ background ላይ ይሄንን መክተት እችላለሁ። ከሌላ እንትን ላይ አውርጄ እዚህ ጋር ከትቼ copyright ከሚባልብኝ ይሄንን መክተት እችላለሁ ማለት ነው። ስለዚህ filter የምትለዋን filter እያደረጋችሁ ለፈለጋችሁት መጀመሪያ እዚህ ጋር filter የምትለዋን አንድ ጊዜ እንጫናለን። ከዛ በኋላ genre የሚለው ላይ እንገባለን። Genre የሚለው ላይ ከገባን በኋላ እዚህ ጋር በምንፈልገው እንትን ያመጣልናል። Cinematic፣ classical፣ country፣ folk፣ dance፣ electronics። አሁን እንደዚህ ስለ dance፣ ስለ ኤሌክትሮኒክስ ምናምን የምትሰሩ ሰዎች እነዚህ አይነት application ኖችን ለምሳሌ ፊልም የሚሰራ ሰው ስለ ፊልም dramatic የሚለውን እንትን ብሎ background ለዛ በዚህ መጠቀም ይችላል ማለት ነው። ይሄ ለትላልቅ ሚዲያዎችም የሚሆን ነው ማለት ነው። ስለዚህ አሁን ይሄንን ከተመለከትን ደግሞ mode የሚል አለ። ከ genre ቀጥሎ mode የሚል አለ። Mode የሚለው ላይ ስንገባ ደግሞ ምን አይነት ነው የፈለግከው? ለምሳሌ dark አለ፣ bright አለ፣ calm አለ፣ angry አለ፣ ለትላልቅ ሰዎች የሚሆን አለ፣ ለሀዘን የሚሆን አለ። ለምሳሌ ሀዘን ከሆነ ሌሎች ነገሮችንም romantic ፊልም ከሆነ የሰራ ነው፣ happy ደስ የሚል ነገር ከሆነ የሰራ፣ romantic ከሆነ የፍቅር ፊልም ከሆነ የሰራ ነው፣ እንደዛ እንደዛ background ኡ ሌላ መክተት። አሁን sad ከሆነ ደግሞ ስለ ሀዘን ከሆነ እስቲ ለምሳሌ ሀዘን ብዬ apply ልበለው። Sad የሚለው ላይ እንትን ብዬ apply አድርገውና አንድ ደግሞ ከዚህ ውስጥ ላሰማችሁ። ይኸውላችሁ እንግዲህ እንዳዳመጣችሁት እንግዲህ ይሄ classical ለሀዘን የሚሆን ነው ማለት ነው። ይሄንን classical sad ብለን እንገባና ይሄንን classical እንወስድና ከዚህ ላይ ለሰራናት የሀዘን ለምሳሌ ሰው ሲሞት የሀዘን ቪዲዮ ሰርተን ሊሆን ይችላል። እዛ ቪዲዮ ላይ classical ኡን ከኋላ ይሄንን ከተን ከኋላ እንትን እንዲል ማድረግ እንችላለን። እንደዚሁ ደግሞ እንትን ብቻ keyboard ብቻ ነው ወይ የፈለግከው፣ ሌሎች ሌሎች ነገሮችንም ያካትታል። ይሄ mode የሚለው ማለት ነው። Filter ላይ አድርገን mode ላይ አድርገን ለሀዘንም ሊሆን ይችላል፣ ለደስታም ለ happy ሊሆን ይችላል። የመሳሰሉትን ምን አይነት ነው የፈለግከው የሚለውን mode ኡን እዚህ ጋር ማስቀመጥ እንችላለን። ሌላው እንግዲህ ምንድነው የማሳያችሁ እዚህ ላይ ማለት ነው ምን ያህል ደቂቃ ለምሳሌ ቪዲዮአችን 15 ደቂቃ ከሆነ እዚህ ጋር የምናያቸው እንዳለ 3 ደቂቃ 1 ደቂቃ ምናምን ናቸውና ደጋግመን መቆራረጥ አይጠበቅብንም ከኛና እንዴት አድርገን ደግሞ በእኛ ቪዲዮ ልክ classical መክተት እንደምንችል ለማሳያችኋለሁ። እዚህ ጋር filter የምትለዋን ተጫንን። Track title አለ፣ genre አለ፣ mode አለ፣ artist name አለ፣ duration የሚላል። እቺ duration የምትለዋን አንድ ጊዜ እጫናታለሁ ማለት ነው። እቺ duration የምትለዋን አንድ ጊዜ ሲጫናት እዚህ ጋር longer than ይላል። ከዚህ ደቂቃ በላይ የሆነ ቪዲዮ ማድረግ ትችላላችሁ። እዚህ ጋር ደቂቃውን ነው የምታስቀምጡት። እኔ ለምሳሌ አሁን 10 ደቂቃ ቪዲዮ ሰራው እንበልና ከ10 ደቂቃ በላይ የሆነ classical ኦችን እነዚህ የምፈልጋቸውን እንዲያመጣልኝ አደረግኩ ፈለግኩ ማለት ነው። ስለዚህ እዚህ ጋር 10 ደቂቃ ለውና apply ለዋለሁ ማለት ነው። እዚህ ጋር 10 ብዬ ጽፌበታለሁ። ከዛ በኋላ apply ስለው ምን አይነት ደቂቃዎችን ይኸው እንደምትመለከቱ ከዚህ ጋር ከ10 ደቂቃ በላይ የሆኑ ቪዲዮዎችን እንዳለ እዚህ ጋር ደረደረልኝ ማለት ነው። ይኸው 23 ደቂቃ፣ 15 ደቂቃ ምናምን እያለ ማለት ነው። ስለዚህ እነዚህን ማድረግ ትችላላችሁ። ይኸው እንደምትመለከቱት ከ10 ደቂቃ በላይ የሆኑ እንትኖችን አምጥቶልናል፣ audio background ኦችን ማለት። ስለዚህ አሁን እዚህ ጋር ቅድም ላሳያችሁ የፈለግኩት ነገር የዩቲዩብ ምልክት ያለበት ከላይ licensed ነው። በቃ የፈለግነው ቦታ ላይ መልቀቅ እንችላለን።
ዩቲዩብ ራሱ ለእኛ ያስቀመጠ ስለሆነ CC የሚል ከፊት ለፊት አሁን ይሄኛው እንደምትመለከት Creative Commons Attribution ይላል። ይሄ ማለት ምን ማለት ነው? ይሄንን ከወሰድክ Creative Commons እንትን ስለሆነ copyright ስለሆነ ይላክብሃል። ስለዚህ CC የሚለውን ትታችሁ የዩቲዩብ ምልክት ያለበትን ብቻ ማውረድ ይኖርባችኋል ማለት ነው። ስለዚህ background ለምሳሌ ስለ ምግብ የምትሰሩ ሰዎች ምግብ ነክ ነገሮችን food ብላችሁ ትገባላችሁ። እዚህ ጋር ቅድም filter ያለበት ቦታ ላይ food ብላችሁ ትገቡና ከዛ በኋላ ምግብ እየሰራችሁ እናንተ እስኪበስልላችሁ ዘይት ምናምን የሆነ ነገር እስኪጨምሩ ምናምን ነገር ዝም ከሚል ከስር background ደግሞ ታስገቡበታላችሁ። ያ ከ copyright ነፃ የሆነ ማለት ነው። ለሁላችሁም ደስ የሚል ዜና ነው ማለት ነው። ይሄኛው የዛሬው ቪዲዮአችን ከ copyright ነፃ የምንሆንበት ስለሆነ ማለት ነው። ስለዚህ እንደዚህ አድርገን ከዚህ ላይ ከ copyright ነፃ የሆኑ ቪዲዮዎችን መጠቀም እንችላለን። ሌላው እዚህ ጋር sound effect የሚል አለ። Sound effect ማለት ምን ማለት ነው? እንግዲህ እዚህ sound effect ላይ የምንፈልገው ለምሳሌ የዝናብ ድምፅ ሊሆን ይችላል፣ የመኪና ድምፅ ሊሆን ይችላል፣ የከብት ሊሆን ይችላል፣ የድመት፣ የውሻ እንደዚህ አይነቶችን sound effect ኦችን ከፈለግን ከዚህ ላይ ማውረድ እንችላለን ማለት ነው። ይሄ sound effect ውስጥ እንገባለን። ከዛ በኋላ የፈለግነው ስለ መኪና ከሆነ የመኪና car ብለን ገብተን ለምሳሌ እዚህ ጋር sound effect ላይ ገብቼ filter የምትለዋ ላይ እመጣለሁ። ከዛ category ም ብለን መግባት እንችላለን። Duration ም ብለን እንትን ማለት እንችላለን። Category የሚለውን ተጫንኩትኝ እኔ አሁን sound effect ላይ ነው filter የምትለዋ ላይ ገባን። Category ላይ ስንገባ ምንድን ነው የሚለው? ይኸው እዚህ ጋር animals አለ፣ cartoons አለ፣ doors አለ፣ የበር ሊሆን ይችላል፣ emergency፣ horror፣ ለ horror ፊልምም background ከፈለጋችሁ፣ human፣ sport፣ tools፣ water የውሃም ከፈለጋችሁ እነዚህን sound effect ኦች እንዳለ ከዚህ ላይ ማግኘት ትችላለን። የ alarm ም ሊሆን ይችላል፣ የበር ሊሆን ይችላል። ስለዚህ አሁን ለምሳሌ የስፖርት ከሆነ የፈለግኩት እኔ ስፖርት ብዬ apply እለዋለሁ ማለት ነው። እዚህ ጋር የስፖርት ብዬ አብራርቼ በደንብ እንዲገባችሁ አድርጌ ልንገራችሁ ብዬ ነው። ስለዚህ አሁን የስፖርት ብዬ ገባውና የስፖርት ብዬ ከገባ በኋላ አንደኛውን ዝም ብለን ከፍተን እናዳምጠው እስቲ አንደኛውን የስፖርት ማለት ነው። እሺ ይሄኛው የስፖርት 1 ደቂቃ ስለሆነ እስቲ ረዘም የሚል ካገኘን እሱን እናደርጋለን። እንደምትመለከቱት እንግዲህ የስፖርት ብለን ከገባኖች ውስጥ አሁን የሰማችሁት ድምፅ ለስፖርት ከሚሆኑ እንትኖች ውስጥ ነው ማለት ነው። አሁን ቮሊቦል አለ፣ እነዚህ ቴኒስ አለ፣ እነዚህን እንትኖች እንዳለ ከዚህ መጠቀም እንደምትመለከቱት እነዚህን ድምጾች እንዳለ የፈለግነውን sound effect ውስጥ መርጠን መግባት እንችላለን ማለት ነው። አሁን እዚህ ጋር ምን ውስጥ ነው የገባሁትኝ? Sound effect አለ። ከዛ በኋላ filter የምትለዋን ቅድም music ላይ ሆኖ ነው፣ ቅድም ያን ሁሉ እንትን ያለው music ላይ ሆኖ ነው። አሁን sound effect ላይ ነው ያለው። ከዛ filter የምትለዋን እንጫንና ከዛ category የሚለው ውስጥ ገብቼ ነው ማለት ነው። Category ውስጥ ሳልገባ ደግሞ እዚሁ search ብዬ ደግሞ የ car ድምጽ የመኪና ድምጽ ከሆነ የፈለግኩትኝ ዝም ብዬ car እለዋለሁ ማለት ነው። Car እለውና ከዛ በኋላ apply አደርገዋለሁ። ከዛ በኋላ የ car ድምጾችን የመኪና ድምጾችን እንዳለ ያመጣልናል ማለት ነው። ለምሳሌ አንዱን ከፍቼ አሳያችኋለሁ። ይኸው እንግዲህ እንደምትመለከቱት የመኪና ድምጽ ነው። የመኪናው ድምጽ ብዙም አይሰማም፣ ዝም ብሎ ሞተሩ ሲሞቅ ብቻ ነው እያሰማ ያለውና ከነዚህ ውስጥ እንዳለ እናንተ መርጣችሁ የፈለጋችሁትን ለፈለጋችሁት ዓላማ ለፈለጋችሁት ቪዲዮ ስር background የምትከቱበትን መርጣችሁ ለምግብም ሊሆን ይችላል፣ እንደዚህ vlog የምትሰሩም ልክ እንደኔ እንደዚህ አይነት ቻናል የምትሰሩ ሊሆን ይችላል፣ music ም ድራማም የመሳሰሉትን የምትሰሩ ከኋላ background ምን ላስገባ ብላችሁ መጨነቅ ቀረ ማለት ነው። ከ copyright ነፃ የሆኑ background classical ኦችን እዚህ ጋር ማግኘት እንችላለን። ዩቲዩብ ራሱ እያቀረበልን ነው። ደስ የሚል ዜና ነው ማለት ነው። ምናልባት እስካሁን የማታውቁ ሰዎች አሁን አውቃችኋል። እንደዚህ አድርጋችሁ መጠቀም ትችላላችሁ። በቀላሉ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ እንደሚጠቅማችሁ አልጠራጠርም። የዩቲዩብ background ሙዚቆችን እንዳለ እንደዚህ አድርጋችሁ ከ copyright ነፃ ሆናችሁ ቻናላችሁን ማሳደግ እንደዚሁም ደግሞ የተለያዩ ቪዲዮችን መልቀቅ ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህ ዋሴ ቲዩብ ነው። ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ስር አስቀምጡልኝ። እንደዚሁ በሌላ ቪዲዮ በደንብ ተብራርቶ ለእናንተ ይቀርባል ማለት ነው። እዚህ ቻናል ላይ ዩቲዩብን በተመለከተ፣ ዋይፋይ በተመለከተ፣ ሌሎችንም መረጃዎች ዋይፋይችንን ፍጥነት እንዴት እንጨምራለን፣ ሌሎች ሌሎች መረጃዎችም እንዳለ እዚህ ቪዲዮ ላይ እዚህ ቻናል ላይ ታገኛላችሁ ማለት ነው። ከተጠቀማችሁ ከተማራችሁበት ለሌሎች ሰዎች share እንደምታደርጉልኝ እንደምታጋሩልኝ አልጠራጠርም። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጋችሁ የደውል ምልክቱን መጫን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ።